ቸኩዬም አይደለም የመጣሁት፣ ተዘናግቼ ነው የመጣሁት።
ወይ መሌ።
ወይ ሰላም ነው?
እንዴት ነህ?
አለሁ። ልጅቷ ምን ሆና ነው? እንትን ላይ ልጆች ጋር ሄደህ ፖሊስ ጣቢያ ነኝ አለች።
የማን ልጅ?
የኔ ልጅ ሰራተኛዋ።
ፖሊስ ጣቢያ ነኝ።
ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ጠይቅና ለጎረቤት ስጥልኝ፣ እየመጣሁ ነው።
ምን ሆና ነው ፖሊስ ጣቢያ የሄደችው?
እኔ ምን አውቃለሁ? እሱ እኮ ነው ግራ የገባኝ። ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለች።
ቆይ በቃ እሺ፣ ቡና እንትን አደባባይ ነው ይወስዳሉ።
ኧረ በእናትህ ቶሎ ሂድልኝማ በእናትህ ያለውን ነገር ምን ሆነው ልጆች የሆነ ነገር አድርጋቸው እንዳሉ።
ደረስኩ። በር የውጭ በር ዝግ ነበረ። የራሱ የቤቱ ዝግ ክፍት ነው። የበረንዳው በር ግን ዝግ ነበረ።
ያው ስራ ደረስክ?
አዎ፣ ደረጃ ላይ ነኝ።
እሺ እና
ቆይ ልድረስ እስኪ።
በእናትህ ልጆቹን check አድርገው ውስጥ ያለው ጎረቤት አንኳኳና እሷን አገኛት።
እሺ።
ቶሎ በል።
አንኳኳ፣ ጎረቤት ከፈቱልኝ፣ ገባሁ። በገባሁበት ሰዓት በሩን ስከፍቼ ሳየው ምንም ነገር የለም። Normal ነው ቤቱ። ጎረቤት ይሆናሉ ብዬ ጎረቤት ሌላ ጎረቤት አንኳኩቼ ስጠይቅ ልጆች የሉም።
ቆይ እያንኳኳ ነው። ቆይ አልከፈቱልኝም።
ልጆች የሉም?
ይኖራል። እዛ እየተንጫጩ ነው። እዛኛው ቤት እየተጫወቱ ነው። ቆይ
የት እዛው እኛ ቤት ነው ጎረቤት ጋር?
ጎረቤት ባለ ሁለቱ።
እስኪ አገናኘኝ።
ተመልሼ መኝታ ቤት ስገባ አንድ ህፃን ልጅ በዚህኛው በኩል ራስጌ ላይ ተኝታለች። አንደኛዋ በዚህ በኩል ተኝታለች። ቢላዋ ከግርጌ አለ። ይህ ነው በሰዓቱ ያገኘሁት።
ቦታው ላይ ደም ነበረ?
እዛ ጋር ደም አላየሁም። ሲጀመርም የሚነሱ መሰለኝ፣ ብነካካቸው አይነሱም። ተነስቼ ወደ ፖሊስ ጣቢያ ሄድኩ። ፖሊስ ጣቢያ ስሄድ ፖሊሶች ልጅቷን ይዘዋት ተመልሰዋል አሉ። በባጃጅ ተመልሼ መጣሁ። እዚህ ጋ ወረድኩ። ቤትም ስገባ አልመጡም። መልሼ ላናገርኩት ፖሊስ ስደውልለት አሁን ቦታው ጠፍቷቸው ነው ይደርሳሉ አለ።
የአባትየው ስሜት ምን ይመስል ነበር? እንግዲህ መጀመሪያ አንተ
መጀመሪያ ሲያወራኝ normal ነው፣ ግን ያው ትንሽ normal ነው። ፖሊስ ጣቢያ ነኝ አለች ልጄ፣ ሰራተኛ ፖሊስ ጣቢያ ነኝ አለች። እስቲ ልጆቼ ጋር ሄድልኝ አለኝ። ልጆቼን ተቀብለህ ጎረቤት አስቀምጥልኝ፣ ወስደህ ጎረቤት አስቀምጥልኝ አለኝ።
Hello፣ ያው ስራ እየመጣሁ።
እየመጣ ነው።
ልጆች ምን ሆኖ ነው ያልከኝ?
ና።
ምንድን ነው ያሉ?
አይ ምንም አይደለም።
ልጁ እሷ የት ናት?
ፖሊስ ጣቢያ ነች።
አገኛት? ማን አለች?
እ?
ወይኔ ልጆቼ፣ ልጆቼ ደህና ናቸው? ልጆቼ፣ ልጆቼን አደራ በል ደውልልኝ ለመሲ።
ከዛ እያደር ደጋግሞ ሲደውልልኝ እኔም ተዘናግቼ ነው ከዛ የመጣሁት። ያው ግን ደግሞ ሲደውልልኝ ነው ከእነሱ ጋር ተነስቼ የመጣሁት። ያስቀዳሁትንም ቡና አልጠጣሁትም። ያው እነሱ ናቸው እንትን ያሉት።
ምን አይነት ትውውቅ አላችሁ? ከቤተሰቡ ጋር ምን አይነት ትውውቅ አለ?
Customer ኤ ነው፣ ጓደኛዬ ነው። ከኔ ጋር ነው ወተት የሚገዛው ኮንትራት ለልጆች ትውውቅ አለች።
ከዛ በኋላ እንግዲህ ልጆቹ በእንደዚህ አይነት ሁኔታ ስታገኛቸው አንተ ለፖሊስ ከመደወል ጋር በተያያዘ ምን አይነት ስሜት ተፈጠረ? ምን አይነት እርምጃ ወሰድክ?
ያን አሁን ምን ብዬ ነው የምነግርህ? አይደለም ያየኸው፣ አይደለም ያየኸው የሰማኸው ራሱ ይከብዳል፣ ይከብዳል። አሁን ምን ብዬ የምገልጽልህ ነገር አይሆንም። ስመለስ ለባጃጅ ራሱ ትራንስፖርት አልከፈልኩትም። አቁምልኝ አልኩት። ወረድኩ፣ ገባሁ። እየሮጥኩ ነው የሄድኩት። ምንም ይሄ
ወደ አባትየው መልሰህ ደወልክ?
እሱ ነው ደጋግሞ የሚደውልልኝ። ና ነው ያልኩት። ዝም ብዬ ና ና ና አልኩት።
መሌ ና ና፣ ምንም አይደለም ና። በትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
የማን?
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ።
ፖሊስ ጣቢያ ሄዳለሁ፣ ፖሊስ ጣቢያ ሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
ያለሁበት ሰዓት ስልክ ተደወለልኝ። ልጆች ሄድልኝ አለኝ። መጣሁ። ስመጣ እንደዚህ ቸኩዬም አይደለም የመጣሁት፣ ተዘናግቼ ነው የመጣሁት።
ወይ መሌ።
ወይ ሰላም ነው?
እንዴት ነህ?
አለሁ። ልጅቷ ምን ሆና ነው? እንትን ላይ ልጆች ጣቢያ ነኝ አለች።
የማ ልጅ?
የኔ ልጅ ሰራተኛዋ።
ፖሊስ ጣቢያ ነኝ።
ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ተጠይቅና እዛ ለጎረቤት ስትል እየመጣሁ ነው።
ምን ሆና ነው ፖሊስ ጣቢያ ሄደችው?
እኔ ምን አውቃለሁ? እሱ እኮ ነው ግራ የገባኝ። ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለች።
ቆይ በቃ እሺ፣ ቡና እንትን አደባባይ ላይ ይወስዳሉ።
ኧረ በእናትህ ቶሎ ሂድልኝማ በእናትህ ያለውን ነገር ምን ሆነው ልጆች የሆነ ነገር አድርጋቸው እንዳሉ
ደረስኩ። በር የውጭ በር ዝግ ነበረ። የራሱ የቤቱ ክፍት ነው። የበረንዳው በር ግን ዝግ ነበረ።
ያው ስራ ደረስክ?
ደረጃ ላይ ነኝ።
እሺ እና
ቆይ ልድረስ እሺ።
በእናትህ ልጆችን check አድርገው ውስጥ ያለው ጎረቤት አንኳኳና እሷን አገኛት።
እሺ።
ቶሎ በል።
አንኳኳ፣ ጎረቤት ከፈቱልኝ፣ ገባሁ። በገባሁበት ሰዓት በሩን ስከፍቼ ሳየው ምንም ነገር የለም። Normal ነው ቤቱ። ጎረቤት ይሆናሉ ብዬ ሌላ ጎረቤት አንኳኩቼ ስጠይቅ ልጆች የሉም።
ቆይ እያንኳኳ ነው። ቆይ አልከፈቱልኝም። ልጆች የሉም? ይኖራል። እዛ እየተንጫጩ ነው። እዛኛው ቤት እየተጫወቱ ነው። ቆይ
እዛ እኛ ቤት ነው ጎረቤት ጋር?
ጎረቤት ባለ ሁለቱ።
እስኪ አገናኘኝ።
ተመልሼ መኝታ ቤት ስገባ አንድ ህፃን ልጅ በዚህኛው በኩል ትራስጌ ላይ ተኝታለች። አንደኛዋ በዚህ በኩል ተኝታለች። ቢላዋ ከግርጌ አለ።
በቃ ይሄ ነበር የተፈጠረው። ስንገባ ከዛ ድጋሚ እንደገና አላመንኩም። ተመልሼ ገባሁ። ሳያንን እኔ መናገር ይከብደኛል። ትልቋ ታርዳለች፣ ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻትም አላውቅም። ብቻዬን ቢላ እየጮኩ ነው የወጣሁት። ወዲያው ፖሊሶቹ መጡ።
ህጻናቱና ወላጆቹ ትውውቅ፣ የስጋ ዝምድና ከክፍለ ሀገር እንዳመጣት ቀደም ሲል ሌላ አስተያየት ሰጭም ነግረውት ነበር። ዝምድና
ከክፍለ ሀገር ነው የመጣችው። ዝምድና የላቸውም እኔ እስከማውቀው ማለት ነው። ያው በደላላ ነው ከጎንደር ነው ያስመጣቻት።
ህጻናቱ ሲጫወቱ በሁለቱ መካከል የነበረውን ነገር እንዲህ ለመጨረሻ ጊዜ መቼ ነው ያዩዋቸው?
እንጃ አንድ 5 ቀን፣ 5 ቀን፣ ኧረ 5 ቀን የማይሆንም ወይ 3 ቀን ምናምን ቢሆን ነው። ግን ድምጻቸውን ያው ትናንትናም ድምጻቸውን ሰምቻለሁ። ከነጋ ነው ዛሬ እንጂ የተወሰነ ሲያለቅሱ ራሱ እንኳን ከሰማሁኝ እኔ አንኳኩቼ ምን ሆኖ ነው እላታለሁኝ። እነሱም ደግሞ ልክ እኔን ካዩ በቃ ሮጦ ነው ቶሎ እንትን ብለው የሚመጡት።
ትግባባላችሁ ከሟች ህጻናት ጋር?
መግባባት በስመ አብ፣ እኔ ምን ብዬ ልንገር? እኔ እንጃ ከእናታቸውም በላይ እኔ ማለት እችላለሁ። ራሷን ብጠይቃት እኔ ያን የሚያውቁት በቃ ፀጉሯን እንኳን ራሱ ልጄ ናት የምትሰራት፣ ከእሷ ውጭ አትሰራም። እሺ ብላ
ጠብቂ ተብላ ሁለቱ ህጻናት ተሰጥተዋት ወላጆቿ ስራ ስለሚውሉ በደንብ ምግባቸውን ታበላቸው ትንከባከባቸው ነበር። ሌላ ጊዜ
እኔ እስከማውቀው ድረስ እንግዲህ እኔ በቃ ግራ ገባኝ። እኔ ራሴ በአእምሮ ውስጥ እንዴት አድርጋ እንደዚህ ልታደርጋቸው እንደቻለች ራሱ ግራ ገብቶኛል። ግራ ገብቶኛል። አላውቅም። እኔ ግራ ገባኝ። እንዴት ብዬ መናገርም እንዳለብኝ አላውቅም። እና በዛ ላይ በቃ document ራሱ የቀረ document የለም። እንዳለ document ሙሉ ቅድድድ አድርጋ ነው በቃ ልክ ስንገባ የወረቀት ማለት ነው በቃ ጠረጴዛው ላይ ያለው።
የምን document?
ምን እንደሆነ አላውቅም። ብቻ ወረቀት ተቀዳዷል። በማዳበሪያም አለ፣ እንደገና ደግሞ በእንትን ላይም አለ፣ ጠረጴዛው ላይም የተቀዳደደ ወረቀት አለ። እንዳለ ያንን ሁሉ ቅድድድ አድርጋ ነው የሄደችው።
Document ኡ የማን ነው? የወላጆቿን ማለት ነው? የራሷን?
እንግዲህ የማን ይሁን በምን ይታወቃል እንጂ አላወቀም። ዝም ብሎ ተቀምጧል። የምን ይሁን የምን ብቻ ቀዳዳ ነው እንትን ብላ ያለችው። ከዛም በኋላ ራሱ በቃ ጠዋት እንደውም በሰላም ነው በቃ እሱ ምን ጠዋት ላይ kitchen ነበርኩኝ እኔ፣ ምን ያስፈልጋል፣ ምን ይዤ ልምጣ፣ የሚያስፈልግ ነገር አለ ብሎ ጠይቋት ሲወጣ ራሱ ድምፁን እየሰማሁት ነበረ፣ የልጆቹ አባት ማለት ነው። ከዛ በኋላ በሩ ተዘጋ፣ በሩን ቆለፈችው። ከዛም በኋላ ድጋሚ የሆነ በር ሲከፈት ሰምቻለሁ። ግን ያው ብዙ ጊዜ ትወጣለች ልብስ ለማስጣትም ለማስገባትም። እስከዛ ተመልሼ እኔ ወደ መኝታ ቤት ነበርኩኝ ወደ ውስጥ ማለት ነው። ምንም አይነት የለቅሶ ድምፅ ምንም ነገር የሰማሁት ነገር የለኝም። በቃ ያው ልጁ እስከሚመጣበት ሰዓት።